ቲክቶክ በምድረ አሜሪካ ታገደ። ቲክቶክ በምድረ አሜሪካ ለአንዴና ለመጨረሻ ጊዜ ተዘጋ።
Tonight with breaking news. Many users received this message reading, "Sorry, TikTok isn't available right now."
TikTok has officially gone dark in the U.S.
What am I supposed to do?
More than 170 million TikTok users could soon be without the popular app.
I'm very upset, sad, angry, many emotions.
The app is scheduled to be banned due to a bipartisan congressional law that ordered the platform to sever ties with its Chinese-based parent company, ByteDance.
ይህንን ዜና ቀደም ሲል ሰምተን ነበር። ይህም ብቻም አይደለም፣ በአሜሪካውያን ተጠቃሚዎች ዘንድ በትላንትናው ማለትም በእሁድ ዕለት ቲክቶክ በአሜሪካ እንደታገደ የሚገልጽ አጭር የሆነ ማስታወቂያ በሁሉም የቲክቶክ page ኣቸው ወይም ቻናላቸው ላይ ስልካቸው ላይ ይታይ ነበረ። ቲክቶክ በዚህ ሰዓት አይሰራም። ምናልባት ዶናልድ ትራምፕ አሁኑ የአሜሪካ ተመራጩ ፕሬዚደንት ከተባበሩ ቲክቶክ መልሶ መስራት ሊጀምር ወይም ሊከፈት እንደሚችል የሚጠቁም አጭር የሆነ ማስታወቂያም የሚገልጽ ነበረ። በምድረ አሜሪካውያን ዘንድ ቲክቶክ እጅግ በጣም ተጠቃሚ አለው። እንደውም ከ170 ሚሊዮን በላይ ማለትም የምድረ አሜሪካ ከግማሽ ያህል ህዝቧ ማለት ነው ተጠቃሚ አለው። ታዲያ እነዚህ ተጠቃሚዎች ቢዝነሳቸውን ማለትም ስራዎቻቸውን ለማቀላጠፍ የተለያዩ አይነት ሌሎችም ችሎታቸውን ለማሳየት ሲሉ ቲክቶክን ይጠቀማሉ። በእርግጥም ይሄ platform በአሜሪካ በጣም ትልቅ ጥቅም ላይ ውሎ እንደነበረ ይታወቃል። ሆኖም ግን የአሜሪካ መንግስት እንደተናገረው ቲክቶክ ቻይናን ማረፊያ ያደረገ ወይም ደግሞ ቻይናን base ያደረገ ስለሆነና ቻይና የቲክቶክ የተባለውን platform ተጠቅማ ስለላ ስለምታካሂድ ለደህንነታችንም አስጊ ስለሆነ መዘጋት አለበት፣ አለበለዚያም ደግሞ ግማሽ percent የሆኑ ድርሻ ለኛ መሸጥ አለበት የሚል መከራከሪያ አንስተው ነበር። እናም በዚህ ምክንያት ቲክቶክ ጊዜው ደርሶ እንዲታገድ ተወስኗል። ይህም ብቻም አይደለም፣ የአሜሪካ ጠቅላይ ፍርድ ቤትም ቲክቶክ ወይ እንዲሸጥ አለበለዚያ እንዲታገድ መወሰኑ ይታወቃል። ታዲያ ይህን ተከትሎ ሙሉ ለሙሉ እንዲቋረጥ ተደርጓል። ታዲያ ይህ በእንዲህ እንዳለ ግን የአሜሪካ ተመራጭ ፕሬዚደንት የሆኑት ዶናልድ ትራምፕ ቲክቶክ እንደገና እንቅስቃሴውን እንዲጀምር መስራት እንዲጀምር አደርገዋለሁ። ሆኖም ግን ቲክቶክ ያለ አሜሪካ ይሁንታ ስለማይሆን 50% ድርሻ የአሜሪካ መሆን አለበት ሲሉ ተናግረዋል። ሆኖም ግን ቲክቶክ ሙሉ ለሙሉ ከሚዘጋ ይልቅ አሜሪካውያን አሁንም ቲክቶክን መልሰው እንዲያገኙ አድርገዋል።
TikTok is back after being banned in the U.S. for about 15 hours from overnight Saturday into midday today.
Usual before bed or morning scroll on TikTok for many was disrupted by this message that was sent out Saturday night.
And just clicking on it and it's saying like it doesn't work, like got me so good this morning. Like I was so sad.
But on Sunday afternoon, about 15 hours later, the app went from saying it's working on it to "Welcome back," adding it was a result of President-elect Trump's efforts. Many users reminded of the fluidity of TikTok's fate.
Pick an answer, like pick what you want to do because it gives like it's just it gives us anxiety, like what's gonna happen.
I hope more people like actually realize that like maybe we can go back to like talking.
Not procrastinating. I feel like a lot of people procrastinate on TikTok.
As a parent, I'll be happy to see my child's face again rather than on their phone.
ብዙ ያዘኑት የነበሩ ሁሉን ነገር እንዳጡ የተሰማቸው አሜሪካውያን ቲክቶክን መልሰው መስራት እና ቲክቶክ ላይ መስራት ጀምረዋል። ይህም ደግሞ ትልቅ የሆነ ደስታ እንደፈጠረላቸው መመልከት ችለናል። ለዶናልድ ትራምፕም ይሁን ለቲክቶክ ምስጋና አቅርበዋል። በመሆኑም ቲክቶክ በጣም ትልቅ የሆነ platform እንደሆነ እናውቃለን። የባይት ዳንስ company የሆነው ይህ platform በአሜሪካ ብቻ ሳይሆን በዓለም ላይም የተለያዩ አይነት ዘርፈ ብዙ የሆኑ ነገሮችን በአጭር ደቂቃ ውስጥ የሚያስተላልፍና ብዙ ችሎታዎች፣ ብዙ የተለያዩ አይነት ነገሮች የሚተላለፉበት platform ነው። እርግጥ ነው ጠቃሚ የሆነውን ያክል ደግሞ ቲክቶክ ብዙ ጉዳቶችም እያስከተለ እንዳለ እናውቃለን። በዚህም ደግሞ ብዙ የአፍሪካ ሀገሮች፣ ብዙ ሌሎች የዓለም ሀገራትም ቢሆን ቲክቶክ በሀገራቸው ላይ እንዳይተላለፍና እንዲቆም እንደወሰኑም እናውቃለን።
ሆኖም በምድረ አሜሪካ ደግሞ በጣም ከፍተኛ የሆነው percent ወይም የአገሪቱ ግማሽ ሕዝብ የሚያክለው ተጠቃሚ አሜሪካን ውስጥ ስለሚገኝ ቲክቶክ መዘጋቱ ወይም ቲክቶክ አለመዘጋቱ ትልቅ የሆነ ለውጥ እንደሚያመጣ ከዚህ በፊትም በተደጋጋሚ ስንሰማው የቆየነው ነገር ነው። በመሆኑም ቲክቶክ ይዘጋል ከተባለ ጊዜ ጀምሮ ብዙዎቹ ቢዝነሶቻቸውን እና የተለያዩ አይነት ነገሮቻቸውን ያከናውኑባቸው የነበሩ ነገሮች በሙሉ እንደሚቋረጡ ስለተሰማቸው ትልቅ ሀዘን ውስጥ ወድቀው እንደነበር እናውቃለን። ታዲያ ከዚህ ጎን ለጎን ታዲያ አሜሪካውያን ቲክቶክ መዘጋቱን ወይም መታገዱን በመቃወም የቻይናውን ዢያሆንግሹ የተባለውን ይህንን አዲስ platform ወይም ደግሞ RedNote በመባል የሚታወቀውን የቻይናውን ይህንን platform ተቀላቅለዋል። በጣም በሚያስገርም ሁኔታ ለዚህ ለ RedNote ለተባለው ወይም ሺያሆንግሹ ለተባለው አዲሱ platform ማለት ነው ቅርብ የሆነ ሰው እንደተናገረው የአሜሪካ ከ700,000 በላይ የሆኑ ተጠቃሚዎች ወይም አዳዲስ ተጠቃሚዎችን ማፍራት እንደቻለ ተናግሯል። በዚህም አሜሪካን ለቲክቶክ መታገድ ያላቸውን ትልቅ የሆነ ተቃውሞ ማሳየት ችሏል። ሆኖም ግን ቲክቶክ እንደተዘጋ አልቀረም። ቀደም ሲል እንደተባባልነው ከሰዓታት ልዩነት በኋላ ቲክቶክ መልሶ ጥቅም ላይ እንዲውል ወይም ደግሞ እንደገና እንዲሰራ ተደርጓል። በዚህም ቢሆን የአሜሪካ ሕዝቦች ለዶናልድ ትራምፕ ትልቅ ምስጋናቸውን አቅርበዋል። ምክንያቱም ቲክቶክ እንዳልኳችሁ የተለያዩ አይነት ስራዎቻቸውን፣ የተለያዩ አይነት ችሎታዎቻቸውን፣ የራሳቸውን የሆኑ የተለያዩ አይነት ነገሮችን በቀላሉ ማቅረብ የሚችሉበት ትልቅ platform ስለነበረ ነው። በመሆኑም ቲክቶክ እንደገና ለአገልግሎት ውሏል ወይም ደግሞ እንደገና ጥቅም ላይ ውሏል። ታዲያ ቀደም ሲል ያነሳነውና የሺያሆንግሹ ወይም ደግሞ RedNote በመባል የሚታወቀው የቻይና platform ኡ ምን ይመስላል? በእርግጥም መጠቀም የሚቻለው እንዴት ነው? ብዙ አሜሪካውያን ይሄንን platform ከተቀላቀሉ በኋላ ለእነሱ ወይም ለአሜሪካ ተጠቃሚዎች ብዙ አመቺ ያልሆኑ ነገሮች ስለነበሩ ለአጠቃቀም ምቹ በሆነ መንገድ እንደገና እንዲዳብር ወይም ደግሞ እንደገና upgrade እንዲደረግ ጥያቄ አቅርበዋል። ይህም ብቻም አይደለም። በዚህ በሺያሆንግሹ ወይም ደግሞ RedNote በተባለው application ወይም ደግሞ platform ላይ ገብተው የተለያዩ አይነት ነገሮችን እንደ ዳንስ እንዲሁም ሌሎችም ነገሮችን ስለሚያቀርቡ ከወዲሁ የተለያየ የተሳሳተ ነገር እንኳን ብናቀርብ ይቅርታ አርጉልን ሲሉ ከወዲሁ ይቅርታ ጠይቀዋል። በመሆኑም ቲክቶክ እንደገና ለአሜሪካውያን ክፍት እንዲሆን ተደርጓል። ዶናልድ ትራምፕም ስልጣናቸውን ከመያዛቸው በመጀመሪያው ጊዜ ወደ ተግባር የገቡበት ትልቁ ነገር ደግሞ ቲክቶክ እንዲከፈት በማድረግ ነው። በመሆኑም ቲክቶክ ከዚህ በኋላ ለተወሰኑ ጊዜያት እንዲሰራ ይደረጋል ማለት ነው። እርግጥ ነው ዶናልድ ትራምፕ አሁንም ቢሆን ለአሜሪካውያን ግማሽ ያህሉ ድርሻ መሸጥ እንዳለበት ያምናሉ። ሆኖም ግን ቲክቶክ በአንድ ጊዜ መዘጋት የለበትም፣ ምክንያቱም እኔም ምርጫውን እንዳሸንፍ የረዳኝ አንዱ ትልቁ platform ቲክቶክ ነው በማለት ተናግረዋል። ለማንኛውም ቲክቶክ ተዘግቶ የነበረ ቢሆንም በሰዓታት ልዩነት እንደገና ለአሜሪካን ክፍት መሆኑን በዚህ መረጃ ላጋራችሁ ሞክሬያለሁ። በሚቀጥለው ታዲያ ቀደም ሲል ያነሳነውና ሺያሆንግሹ ወይም ደግሞ RedNote በመባል የሚታወቀው የቻይና ተጠቃሚ በጣም በርካታ ተጠቃሚዎች እንደዚሁም ደግሞ አሁን ቲክቶክ ታገደ ከተባለ በኋላ በርካታ አሜሪካውያን የተቀላቀሉበት ሺያሆንግሹ ወይም RedNote ምንድን ነው? የሚሰራውስ እንዴት ነው? በስልካችን ላይ መተግበሪያውን ከጫንም በኋላ እንዴት እንደሚሰራ አብረን እንመለከታለን። በሚቀጥለው ቪዲዮ ይህንን የመሰለ ቪዲዮ ይዤላችሁ ቀርባለሁ። ይሄ ቪዲዮ እንደወደዳችሁትና እንደጠቀማችሁ ተስፋ አደርጋለሁ። ከወደዳችሁት like እንድታደርጉ፣ ይህንንም channel subscribe በማድረግ ድጋፋችሁን እንድትቀጥሉ በዚሁ አጋጣሚ ላስታውሳችሁ እወዳለሁ። አዳዲስ ቪዲዮዎችም እንደተለቀቁ ይደርሷችኋል። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ በድጋሚ እመኛለሁ። ሰላም።